ከዝኩኒ ልናገኛቸው የምንችላቸው 13 የጤና ጥቅሞች። ዝኩኒ ከዓለም በብዛት ከሚመረቱት አትክልቶች መካከል የአራተኛ ደረጃን የያዘ ሲሆን ለሰውነታችን አሪፍ ተብለው ከተመደቡ ምግቦች ውስጥ ይገኝበታል። ከዝኩኒ ከምናገኛቸው የጤና ጥቅሞች መካከል ክብደትን ለመቆጣጠር፣ ዝኩኒ በካሎሪ ያነሰ በንጥረ ነገር ደግሞ በጣም የበለጸገ ሲሆን ከተመገብን በኋላ ሲፈጭም የመዝለግለግ ባህሪ ስላለው በቀስታ ይፈጫል። በዚህም ረገድ የጥጋብ ስሜት ከኛ ጋር ለረጅም ጊዜ እንዲቆይ በማድረግ ክብደታችንን ለመቆጣጠር ይረዳናል። ለቆዳና ለፀጉር እንክብካቤ፣ ልክ እንደ እሬት በፀሐይ ለተቃጠለ ቆዳ ተመሳሳይ ጥቅም አለው። እንዲሁም በቀሉ አይኖች ላይ በስሱ የተቆረጠ ዝኩኒ ማድረግ የአይናችን ደም ስሮች ዘና እንዲሉ ያደርጋል። በተጨማሪም ፀጉራችንን ወዛማና ለስላሳ እንዲሆን በዝኩኒ ጭማቂ መታጠብ ጠቀሜታ አለው። ጥሩ የአፍ ጠረን እንዲኖረን፣ የአፋችንን ጠረን ጥሩ እንዲሆን በስሱ የተቆረጠ ዝኩኒ በአፋችን ጣሪያ ወይንም የላይኛው ክፍል ላይ ማድረግ። ይህ ጠረን የሚያመጡትን ባክቴሪያዎች ለማስወገድ ይረዳል። የካንሰር በሽታ ተጋላጭነትን ይቀንሳል። ዝኩኒ በውስጡ በሚገኙት polyphenols አማካኝነት የጡት፣ የማህፀን፣ የፕሮስቴት ካንሰርን ይከላከላል። እንዲሁም phytonutrients የተባሉ ካንሰርን የመከላከል አቅም ያላቸው ንጥረ ነገሮችን ይዟል። ጭንቀትን ለማስወገድ ዝኩኒ በርካታ ቫይታሚን ቢዎች እንደ B1፣ B5 እና B7ን ይዟል። ቫይታሚን ቢዎች ንዴትን እንዲሁም ከጭንቀት ጋር ተያይዘው የሚመጡትን ችግሮች በመቀነስ የታወቁ ናቸው። ከ hangover ወይም ብዙ አልኮል ከመጠጣት የሚመጣን መጥፎ ስሜት ለማስወገድ፣ በንጋታው የሚከሰተውን የራስ ህመም ለማስወገድ ከመተኛታችን በፊት የተወሰነ ዝኩኒ መብላት በጣም ጠቃሚ ነው። ዝኩኒ በውስጡ ስኳር፣ ኤሌክትሮላይቶች እና ቫይታሚን ቢዎችን የያዘ እንደመሆኑ ራስ ምታትን እና hangover ን ለማስወገድ ይረዳናል። ዝኩኒ በቫይታሚን ሲ እና beta carotene የበለጸገ ነው። ይህም antioxidant እንዲሆን አድርጎታል። በመገጣጠሚያዎች ላይ የሚከሰትን ህመም ይቀንስልናል። በእንቅስቃሴ ወቅት አጥንት ለአጥንት በመፋተግ ምክንያት የሚከሰተውን ህመም ለመቀነስ ይረዳል። በውስጡ በሚገኘው fisetin በተባለ ንጥረ ነገር ምክንያት የጭንቅላታችንን ጤንነት ይጠብቃል። የማስታወስ ችሎታን ያሻሽላል። በእድሜ ምክንያት ከሚከሰት ችግር የነርቭ ሴሎችንንም ይከላከላል። ለምግብ አፈጫጨት ስርዓት እርዳታ ያደርጋል። በርካታ ፋይበርና ውሃ አለው። እነዚህ ደግሞ ለጨጓራ ስራ በጣም ጠቃሚ ናቸው። እንዲሁም በጨጓራ ውስጥ የሚፈጠረውንም አሲድ ለመበረዝ ይጠቅማሉ። ለስኳር፣ ከዝኩኒ የሚገኘውን ጭማቂ መጠቀም ጣፊያችን ኢንሱሊንን ለማምረት የሚረዳውን ሆርሞን በበቂ ሁኔታ እንዲያገኝ ያደርገዋል። ዝኩኒ የኮሌስትሮል መጠንን ለመቀነስ በጣም ጠቃሚ ነው። በውስጡ በርካታ ፖታሺየም፣ ማግኒዥየም እና ፋይበር ስላለው በተገቢ ሁኔታ የደም ግፊትንም ለማውረድ ይረዳል። ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። ከወደዳችሁት ዩቲዩብ ቻናላችን ላይ subscribe በማድረግ ቤተሰባችን ይሁኑ። አስተያየት መስጠት እንዲሁም እንዲቀርብላችሁ የምትፈልጉት ርዕስ ካለ ከቪዲዮ በታች በሚገኘው የ comment box ውስጥ ብትተውልን አስተያየታችሁን ለመቀበል ዝግጁ ነን። እናመሰግናለን።